የተለያዩ ድርጅቶችን፣ ተቋማትን፣ ፋብሪካቸውን፣ ያላቸውን አሰራር፣ ምርቶቻቸውንና አጠቃላይ ይዞታቸውን የምናስተዋውቅበት አዲስ ቢዝነስ ፕሮግራማችን በዛሬ ፕሮግራሙ ወደ ቡልቡላ አምርቷል። ቡልቡላ የተገኘበት ዋነኛ ምክንያት ደግሞ አዲስ ሪል ስቴት እንደተገነባ ሰምተን ነው። ይህ ሪል ስቴት ጀምቦሮ ሪል ስቴት ይባላል። ይህ ሪል ስቴት ማን ነው? በማን ተገነባ? በምን ያህል ካሬ ላይ አረፈ? ከዛ ባለፈ ምን አዲስ ነገር ይዞ መጥቷል? በተለይ በሪል ስቴት ዘርፉ ላይ ምን ነገር ጨምሯል የሚለውንና አዳዲስ ስለ ጀምቦሮ ሪል ስቴት የምናወራው ነገር ይኖራል ማለት ነው። ይህንን የተመለከተ ገለጻ የሚያደርግልኝ ደግሞ እንግዳ ይኖረኛል። ሰብለወንጌል ይልቃል ነኝ። አብራችሁን ቆዩ። ወደ ውስጥ እገባለሁ። ተከተሉኝ።
ሰብልዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ። እንተዋወቅ እስኪ።
እሺ፣ ሜሮን እባላለሁኝ። ሜሮን መለስ የጀምቦሮ ሪል ስቴት marketing manager ነኝ። እንግዲህ ዛሬ በበዓላችን በመገኘትሽ እናመሰግናለን።
እኔም አመሰግናለሁ። እንግዲህ ወደ ሌሎች ነገሮቻችን ከመግባታችን በፊት ግን ጃምቦሮ ማን ነው፣ በማን ተመሰረተ የሚለውን እናንሳና እንቀጥላለን።
ጀምቦሮ የጉራጌ ከተማ ውስጥ የምትገኝ አነስተኛ መንደር ናት። እንግዲህ እንደምታዩ እዚህ ቡልቡላ ላይ አንድ ራሱን የቻለ አነስ ያለ መንደር ፈጥረናል። አራት site ኦች አሉን አንድ አካባቢ ላይ። የመጀመሪያ site ኣችን ምረቃ ላይ ነው የተገኘሽው ዛሬ።
በጣም ጥሩ። በምን ያህል ካሬ ላይ ነው ያረፈው ጃምቦሮ? ምን ምን አዳዲስ ነገሮችንስ ይዞ መጥቷል?
እንግዲህ ጃምቦሮ የመጀመሪያው site ለምርቃት የበቃው 1200 ካሬ ሜትር ላይ ያረፈ ህንፃ ነው። ሁለት ብሎኮች አንድ ላይ ተገጥመው ነው የተገነቡት የተዘጋጀው። ሁለት basement አለው፣ reception area አለው። እንግዲህ እንደምታዩ
አሁን reception ኑ ላይ ነው የምንገኘው።
Reception ኑ ላይ ነው የምንገኘው። Ground floor ኡ እና first floor ኡ ለንግድ አገልግሎት የሚውሉ ቦታዎች ሲሆኑ ከሁለተኛ እስከ 10ኛ ደግሞ የመኖሪያ አፓርትመንቶች ናቸው። ስለዚህ ይህ ህንፃ ለቅይጥ አገልግሎት የሚውል ህንፃ ነው ማለት ነው።
ጥሩ። ባለስንት ባለስንት ክፍሎች ነው ያሉት? በምን ያህል ካሬ ላይ ያረፉ ክፍሎች ናቸው ያሏችሁ?
አፓርትመንቶቻችን ያው ባለ ሁለትና ባለ ሶስት መኝታ ናቸው። እያንዳንዱ መኝታ የየራሱ መታጠቢያ ክፍል አለው። አፓርትመንቶቻችን ጥሩ natural light ያላቸው፣ በጥሩ ሁኔታ ዲዛይን ተደርገው የተዘጋጁ ናቸው። እስቲ እየሄድን እየጎበኘው ነው more ነው እያየነው የተሻለ ይሆናል።
እያየ ነው የተሻለ ይሆናል። መልካም። እንግዲህ ከቀደም ብለሽ ስትነግሪን እንደነበረው ሁለት ብሎክ ላይ እየተሰራ እንደሆነ ነግረሽናል። ስለዚህ ሁለቱም ጋር የተለያዩ ሊፍቶች አሉ ወይስ እንዴት ነው? ሰው ከ reception በኋላ መስተናገድ የሚችለው እንዴት ነው?
ከ reception ኑ በኋላ ሁለት ሊፍቶች አሉ። ይሄ አንደኛው ሊፍት ነው። ሁለተኛው ሊፍት ደግሞ ከጀርባው ይገኛል። አንድ floor ላይ ሁለት ሊፍቶች ይኖራሉ። አንዱ እንኳን ቢበላሽ አንዱን እንዲጠቀሙ በማለት ሁለት ሊፍት አንድ floor ላይ አድርገናል። እዚሁ reception ላይ አንድ የምጨምርልሽ ነገር የ intercom system ይኖረናል። ስለዚህ እንግዳ ቢመጣ ማንኛውም ሰው ሰተት ብሎ መግባት የሚችልበት አይነት ነገር አይሆንም። እዚሁ reception ጋር ወይ ጥበቃ ጋር ተደውሎ እንግዳ ይፈልጋችኋል ብሎ ጠይቆ ፍቃደኛ ሲሆን ነው ነዋሪው የምናስገባው ማለት ነው።
ስለዚህ የ security ነገር አያሳስበንም ነው።
በፍጹም። አሁን የምንገኘው ሶስተኛ ፎቅ ላይ ነው።
ጥሩ።
እንግዲህ እንዳልኩሽ በአንድ wing ላይ ሶስት መኖሪያ ቤት አለ። በአንድ wing ላይም ደግሞ ሶስት መኖሪያ ቤት አለ። እንዳልኩሽ ሁለት wing ኦች ናቸው አንድ ላይ ተገጥመው ህንፃው በአንድ የሚመስለው ማለት ነው።
ስለዚህ ስድስት አባወራ ነው የሚገኘው በአንድ floor ላይ ማለት ነው።
አዎ።
ሶስት ሶስት ማለት ነው።
ሶስት በግራ ሶስት በቀኝ ነው የሚገኘው።
በጣም ጥሩ።
አሁን የማሳይሽ ትልቁን ሶስት መኝታ ክፍል ነው።
ጥሩ። ከዛ በፊት ግን የተለየ ነገር እያየው ነበረ። Security system ኣችሁ የተጠናከረ እንደሆነ እየነገርሽኝ ነበር እና ምን ምን ነገሮች አሉ እዚህ floor ላይ የሚለውን እስኪ እናውራ።
ጥሩ። እዚህ floor ላይ garbage shooter አለ። እያንዳንዱ floor ላይ CCTV ካሜራ፣ fire alarm system እና fire hose reel ይኖራሉ። እያንዳንዱ ቤት የየራሱ የውሃ ቆጣሪ ይኖረዋል። እዚህ ጋር እንደምታዩ ሶስቱም የየራሳቸው ቆጣሪ ያላቸው ማለት ነው፣ የውሃ ቆጣሪ።
Okay፣ በጣም ጥሩ።
ስለዚህ በቀጣይ የምናየው ክፍል ምንድን ነው የሚሆነው?
በቀጣይ የምናየው አንዱን ትልቁን ሶስት መኝታ ክፍል ነው ማሳየሽ። አንድ floor ላይ አንድ ባለ ሁለት እና ሁለት ባለ ሶስት መኝታ ክፍሎች አሉ።
ስለዚህ አሁን ባለ ሶስቱን ነው የምናየው።
ባለ ሶስት፣ ትልቁን ባለ ሶስት ነው የምናየው።
ጓጉተናል ለማየት እንግዲህ።
ይሄ ይኸውልሽ ቅድም እንዳልኩሽ ትልቁ ባለ ሶስት መኝታችን ነው። 197 ካሬ ሜትር ነው። ይህ የምታየው አፓርትመንት እንግዲህ ሳሎኑ ላይ ነው አሁን ያለነው።
ጥሩ።
ሳሎኑ እንደምታየው በጣም ሰፊ ነው። የራሱ open kitchen አለው። Ceiling ኡም high ነው። ቤቶቻችን በእርግጥ እንደውም የሆቴል standard ceiling ነው ያላቸው ብለው ብዙ ገዢዎቻችን comment ያደርጋሉ። ሰፊ የሆነ balcony ንም የያዘ ነው ይሄ ሳሎን። ስለዚህ እንግዲህ barbecue ለሚያዘጋጅ ሰው፣ መጽሐፍም ለማንበብ ለመናፈስም ብትፈልጊ ጥሩ view እያየሽ enjoy የምታደርጊው ነው የሚሆነው ማለት ነው ይሄ area።
ወጣ ብለን በኋላ እናየዋለን። በጣም ሰፊ ነው። የራሱ open kitchen አለው። ስለዚህ ክፍሎቻችሁ በሙሉ open kitchen ናቸው ወይስ ምን ነገር አለው?
ምንድነው የሁለቱ ባለሶስት መኝታዎቻችን open kitchen አላቸው። ሌላ ደግሞ unique የሚያደርገው ባለሶስት መኝታ ክፍሎቻችን ሁሉም የየራሳቸው መኝታ ክፍሎቹ የየራሳቸው መታጠቢያ ክፍል አላቸው። So ያ unique የሚያደርገን ነገር ነው ዲዛይን ላይ ማለት ነው።
በጣም ጥሩ። የውጭውን view ለማየት ግን በጣም ጓጉቻለሁ።
እሺ። So ይህ አፓርትመንት በጣም ሰው አንዱ የሚወደው ነገር view ነው። በደንብ አድርገሽ እንግዲህ ያለውን የቡልቡላ area ን ማየት ትችያለሽ፣ ኤርፖርቱን ማየት ትችያለሽ እና
ከፊት ለፊታችን የኢትዮጵያ አየር መንገድ ይታየናል።
በጣም የሚገርምሽ ነገር እንግዲህ plane ኦቹ ሲንቀሳቀሱ ታየዋለሽ እና እዚህ ላይ 15 የሚሆኑ ፓይለቶች ገዝተውናል እዚህ አፓርትመንት ላይ እና አብዛኞቹ ገዢዎቻችን በባንክ ነው የገዙት። ከባንክ ጋር አገናኝተን
የምታገናኙበት system አለ ማለት ነው።
ከባንክ ጋር የምናገናኝበት system አለ።
በጣም ጥሩ። እንግባና እስኪ ደግሞ ከክፍሎቹ ምን ይመስላል የሚለውን እኔ
እሺ። አንድ ነገር እስቲ ልጨምርልሽ እዚህ ላይ። እንግዲህ kitchen ኦቻችን ላይ kitchen cabinet እንደገና እንዲሁም መኝታ ክፍሎቻችን ላይ ቁም ሳጥን ገጥመን ነው የምናስረክበው።
ጥሩ።
ከ kitchen ኦቻችን ላይ stove፣ smoke sucker፣ sink እና ሁሉም የተሟላ ነገሮችን ገጥመን ነው ለገዢዎቻችን የምናስረክበው። ሙሉ ለሙሉ የተጠናቀቀለት አፓርትመንት ነው ለገዢዎቻችን እያስረከብን ያለ ነው።
ያስረከባችሁ ያላችሁት። ስለዚህ ክፍሎቹን ባለሶስት ስለሆነ ምን ምን ክፍሎች አሉት ባለሶስት የሚለውን እንየው እስኪ።
እሺ። እንግዲህ ሰብሊ፣ አሁን ያየነው ሳሎኑ ነው።
እሺ።
አሁን ደግሞ የማሳይሽ የ store፣ laundry፣ የሰራተኛ ክፍል እና traditional kitchen ኑን ነው።
ይሄኛው ምንድን ነው?
እሱ የምታየው የሰራተኛ ክፍል ነው።
እሺ።
ይህ የምታየው store ክፍላችን ነው። ይሄ ደግሞ የ laundry ክፍል ነው።
ጥሩ።
ይህ traditional kitchen ኑ ነው። So ባለ ሁለት kitchen ነው ማለት ነው። ይሄ ቤት።
ተጨማሪ ባለሶስት መኝታ ክፍል ላይ traditional ያልሽን ይሄኛው ነው ማለት ነው አንደኛው kitchen ኣችሁ።
አዎ፣ በትክክል።
በጣም ጥሩ።
ይህ የምታዩ የ guest bathroom ነው። Common bathroom ነው የሚሆነው። Guest bathroom ማለት ነው። ሙሉ ለሙሉ የ finishing
እቃዎች
እቃዎችን ገጥመን ነው እያስረከብን ያለ ነው። ይሄኛው የምታዩ ደግሞ አንደኛው የልጆች መኝታ ክፍል ነው።
እሺ።
የራሱ በረንዳ ይኖረዋል። የራሱ መታጠቢያ ክፍል አለው። ቅድም እንዳልኩሽ ሁሉም መኝታ ክፍሎች የራሳቸው መታጠቢያ ክፍል አላቸው።
ይሄ እንግዲህ እንደምታየው ሰፋ ያለ የልጆች መኝታ ክፍል ነው። ሌሎቹን ደግሞ እስቲ እየሄድን ላሳይሽ።
መልካም።
ይህ የምታዩ የ master bedroom ኡ ነው። Master bedroom ኡ የራሱ መታጠቢያ ክፍል አለው። ጥሩ size ሰፊ መኝታ ክፍል ነው ያለው።
አዎ፣ እንግዲህ ይሄ ለማሳየት ብላችሁ ያዘጋጃችሁት ክፍል ነው። So በዚህ አይነት ነገር መስተካከል ይችላል ማለት ነው። ወደ ውጭም ለማየት ደስ የሚል ነገር እያየው ነው። እንግዲህ መኝታ ክፍል ላይ ጠዋት ስትነሺ የሚታይ ነገር አለው።
በትክክል ጥሩ view አለው። ቤቶቻችን እንደውም አንዱ ለየት የሚያደርጋቸው ቅድም እንደነገርኩሽ ጥሩ view ያላቸውና ጥሩ natural light ያላቸው ክፍሎች ነው ያሉት። ያም ደግሞ ገዢዎቻችን በጣም appreciate አድርገውታል። እሺ፣ ይህ ሶስተኛውና የመጨረሻው መኝታ ክፍል ነው። የራሱ መታጠቢያ ክፍል አለው። እንግዲህ የልጆች መኝታ ክፍል ቢሆኑም ጥሩ ጥሩ size መኝታ ክፍሎች ናቸው እንደምታያቸው።
ሁለት መኝታ ክፍል ወዳለው እንሄዳለን ይመስለኛል በቀጣይና ከዛ በፊት ግን እስኪ እንደው እነዚህ ህንፃዎች ወይም ደግሞ እነዚህ ክፍሎች እንደው በምን ያህል ጊዜ ግን ሽጣችሁ ጨረሳችኋቸው?
ይህን ህንፃ actually 60ውን አፓርትመንት ማለት ነው ሽጠን የጨረስነው በ4 ወር ጊዜ ውስጥ ነው። እንግዲህ
ምክንያቱ ምንድን ነው? 4 ወር በጣም ትንሽ ጊዜ ነውና።
በ4 ወር ጊዜ ውስጥ ሽጠን የጨረስንበት ምክንያት እንግዲህ እንደምታዩ ዲዛይናቸው ቆንጆ ናቸው። ማለት ቪላ አፓርትመንት አይነት ስሜት አለውና አፓርትመንቶቹ natural light ያላቸው ናቸው። Mechanical ventilation አልተጠቀምንም እዚህ ህንፃ ላይ፣ ሁሉም naturally ventilated ናቸው። View ዋቸው በጣም ቆንጆ ነው። Location ኑ ለመሀል ከተማ ቅርብ መሆኑ፣ ከዛ በተረፈ ደግሞ የቅድመ ሽያጭ ዝግጅታችን፣ ያ ማለት 70% የተጠናቀቀ አፓርትመንት ለገበያ ማቅረባችን እና እንደገና ደግሞ እንዲሁም ካርታ ያላቸው ቤቶችን ይዘን ወደ ገበያ መቅረባችን።
በ2 ዓመት ከ6 ወር ውስጥ እንግዲህ እነዚህን ቤቶች መገንባት፣ ያለቀውንም ሌሎችም በጅምር ላይ ያሉ አፓርትመንቶች አሏችሁ እዚሁ site ላይ እና ምንድን ነው ማለት እንዴት ነው በዚህ ጊዜ በ2 ዓመት ከ6 ወር ውስጥ ይህን ያህል ለመገንባት ያስቻላችሁ ነገር ምንድን ነው ምክንያቱ?
በ2 ዓመት ከ6 ወር ጊዜ ውስጥ አራት site ኦች ገንብተን ገበያው ላይ ለማቅረብ ያስቻለን ነገር የእህት ኩባንያዎቻችን የውድበር እና ኤክሸሽ የሚባሉ የእህት ኩባንያዎች አሉን። ኤክሸሽ የጠጠር ማምረቻ እና ውድበር የ concrete mix ድርጅቶቻችን ለእኛ የጀርባ አጥንቶች ናቸው። እነኚህ ድርጅቶች ጀምቦሮ ሪል ስቴትን በጣም እየደገፉ ያሉና በፍጥነት ግንባታውን እንድንጨርስ የረዱን ድርጅቶች ናቸው።
በጣም ጥሩ ሜሪ፣ ወደ ቀጣይ ክፍሎቻችን እንሂድ።
እሺ። አሁን ደግሞ ባለ ሁለት መኝታ ክፍላችን ላይ ነው ይዤሽ የመጣሁት። ይሄ ትልቁ ባለ ሁለት መኝታ አፓርትመንታችን ነው። 149 ካሬ ሜትር ላይ ነው ያረፈው። እንግዲህ ይሄ አፓርትመንት ሰፊ balcony ያለው፣ ሰፊ ሳሎን ያለው፣ ሁለቱም መኝታ ክፍሎች የራሳቸው መታጠቢያ ክፍል ያላቸው፣ የሰራተኛ ክፍል፣ kitchen የያዘ አፓርትመንት ነው። Laundry ክፍል እና store ም ያጠቃልላል። እንግዲህ እያንዳንዱ ቤት፣ እያንዳንዱ አፓርትመንት centralized የሆነ ዲሽ እና satellite system አለው። ቅድም ካልኩሽ የ CCTV እና fire alarm system ውጭ ማለት ነው። እያንዳንዱ ክፍል ውስጥ የተገጠመ centralized የሆነ ሳተላይት እና dish system ይኖራል። Rooftop ኡ ላይ ስንወጣ ለግብዣም ሆነ ለአንዳንድ occasion ኖች የሚሆን ያዘጋጀነው ትልቅ terrace አለ። ጥሩ view ያለው ሰፊ terrace ነው። እንግዲህ ከሱ ውጭ ቅድም እንዳልኩሽ ground floor እና first floor ለንግድ የሚውሉ ናቸው ብዬሽ ነበረ። Ground floor ኡ ከነዋሪ ጋር ለሚሄድ የንግድ መገልገያ አድርገነዋል። የመጀመሪያ floor ኡ ላይ ደግሞ gym፣ spa ና ፀጉር ቤት በጀምቦሮ ባለቤትነት የሚያዝ ትልቅ የሆነ 1200 ካሬ ሜትር ላይ ያረፈ gym፣ spa ና ፀጉር ቤት ይኖረዋል ማለት ነው። So እንግዲህ እዚህ ያለው ነዋሪ ቡና ልጠጣ ቢል ታች ካልዲስ ወርዶ እንዲጠጣ፣ እንደገና ደግሞ ፀጉሬን ልሰራ፣ የተወሰነ ማሳጅ ላድርግ ወይ spa ልግባ ቢል ደግሞ የመጀመሪያ floor ላይ እሱን ያገኛል ማለት ነው።
ስለዚህ ከዚሁ ሳይወጣ፣ እዚህ ህንፃ ላይ ሳይወጣ ሙሉ ነገሮችን ማግኘት የሚያስችሉ ነገሮችን አዘጋጅተናል እያላችሁን ነው።
በትክክል አዎ።
በጣም ጥሩ።
እንግዲህ እዚህ ላይ ያለውን ነገር አጠቃለናል። Parking ኡን ደግሞ እስቲ እያየ ነው ያለውን ነገር ላውራሽ ስለ parking ኡ።
ጥሩ። የብዙ ሰው ጥያቄ parking ነው የሚሆነው።
አዎ በትክክል።
እሺ።
እንግዲህ ሰብሊ፣ አሁን ይዤሽ የመጣሁት ወደ basement parking ነው።
እሺ።
ይሄ የመጀመሪያው basement parking ኣችን ነው። ሁለት basement parking ነው ያለን።
ጥሩ።
2400 ካሬ ሜትር ላይ ያረፈ፣ ቅድም discuss ያደረግናቸውን ነገሮች ሁሉ ያሟላ ማለት ነው።
በጣም ጥሩ። ምን ያህል መኪናዎችን ነው ለማቆም የሚያስችል ቦታ ላይ ያለ ነው አሁን?
61 የሚሆኑ መኪናዎችን ይችላል ይሄ ሁለት basement።
ስለዚህ አንድ አባወራ አንድ መኪና ማቆሚያ ይኖረዋል ማለት ነው።
አዎ፣ አንድ አባወራ አንድ መኪና ማቆሚያ እንዲኖረው አድርገን ነው ሽያጩን ያደረግነው።
ጋችሁን የሰራችሁት።
አዎ።
ዛሬ በጃምቦሮ ሪል ስቴት ተገኝተን እንግዲህ በጣም ብዙ ነገሮችን እያየን ቆይተናል። ግን ዛሬ ከማስጎብኘትም ባለፈ አንድ የተገናኘንበት ትልቅ ነገር አለ። ምንድን ነው እሱ?
ልክ ነሽ። ያ እንግዲህ የመጀመሪያ site የምረቃ በዓላችን ነው። ይሄን site እያስመረቅን ያለ ነው። 2 ዓመት በግማሽ ጊዜ ውስጥ ከቁፋሮ ጀምረን እስከ finishing ጨርሰን ዛሬ አስመርቀን ለነዋሪዎች እያስረከብን ያለ ነው። እንግዲህ ትልቅ ፕሮግራም አዘጋጅተናል። እዛ ላይ እንድትገኝልንም ነው ትልቁ ትልቁ ሀሳባችን የነበረውና አሁን እንግዲህ እዛ ፕሮግራም ላይ ተካፍለን ተመልሰን እንገናኝ።
መልካም። ስለዚህ ወደዛ እናምራ።
እሺ።
መልካም።
ከአዲስ አበባ ለምለም መስክ ላይ ተነስቶ ስሙም ምግባሩም የተሳካላት ጀምቦሮ ሪል ስቴት የአዲስ አበባን አዲስ ውበት በማፍካት በያዘው 1200 ካሬ ሜትር ላይ ያረፈውን ትዳርና አዲስ ሕይወት ለጀመሩ ኑሮውን ለሚለመልም ቤቶች ሰርቶ ለደንበኞች አንበሳ ይሰሩበት፣ ወልዳችሁ ሳሙበት እያለ ደስታውን ይገልጻል። ጀምቦሮ ዛሬ የሚያስረክበው ባለ 10 ወለል ግርማ ሞገስ ያለውን ህንፃ ለቤት ባለቤቶች ልብን የሚሞላ ሲሆን በውስጥም በውጭም ለሚገኙ ማህበረሰብ የሚመጥን coffee shop፣ ሱፐርማርኬት፣ ዘመናዊ ጂምና spa፣ የውበት ሳሎን ያለው በመሆኑ የህይወት መደላደላችን በቅርበት በመመቻቸት የተረጋጋ ኑሮ አደረጃጀትን አኗኗር ያደርጋል። እንግዲህ ዛሬ የሚረከቡ ደንበኞች ለደስታችን ለራሳቸውና ለልጆቻቸው ልደት፣ ምርቃት፣ የግብዣ ፕሮግራም፣ ስብሰባ ሰብሰብ ብሎ የሚጫወቱበት፣ ቁም ነገርና የሚያወጉበት የተንጣለለ ውብ terrace ከላይ ይገኛል።
ጃምቦሮን እንድመርጥ ያደረገኝ ነገር አንደኛ ነገር price ኡ በጣም fair ስለሆነ፣ ሁለተኛ ነገር site ኡ፣ ቦታው፣ አካባቢው ለከተማ ቅርብ ስለሆነ በዚህ ምክንያት መርጨዋለሁ። በቃላቸው ስለሚያደርሱ፣ ሁለተኛ ነገር ደግሞ ቤቱን የሚሰሩበት material ም፣ የ management ኡ አቀባበል ከባለቤቱ ጀምሮ እስከ ታች እስከ ጥበቃ ድረስ ያለው አቀባበላቸው፣ treatment ኣቸው፣ ለ client ያላቸው respect ያንን ያንን ሁሉ በሚመለከት መርጨዋለሁ።
በቡድን ነበር ስንፈልግ የነበረው። በወቅቱ የነበረበት የግንባታ ደረጃ እና የተገነባበት የነበረው ፍጥነት ሁለቱ ናቸው በዋናነት። ከዛ ደግሞ በተጨማሪ ደግሞ ዘመናዊ ህንፃ ነበር። ውስጥ ገብተን ስናይ የተጠቀማቸው እቃዎች ደረጃቸውን የጠበቁ ነበሩ። ከዛ ተጨማሪ የ gym facility ያለው፣ የውበት ሳሎኖች አሉት። ያለበት ቦታ location ኑ የዘመነበት የመጣበት ሁኔታ፣ የሰፈሩ ሁኔታ ያ value ስናስበው ከዋጋው አንጻር በጣም ጥሩ ነበር። ዋጋው ለቦታው ያነሰ ነበር በጊዜው። እሱን አስበን ያው በቡድን መተን ገብተናል በጊዜው።
እንግዲህ መጀመሪያ ከጀመርንበት ቦታ ላይ ተመልሰናል። የ reception ቦታ ላይ ማለት ነው። በጣም ጥሩ ቆይታ ነበረን።
የቀረ ነገር ምንድን ነው ያለው?
እንግዲህ ሰብሊ፣ የመጀመሪያ site ኣችንን ዛሬ እያስመረቅን ነው። 63 አባወራ የሚይዝ ህንፃ። በቀጣይነት አሁን ወደ ሽያጭ ያቀረብነው 70% የተጠናቀቀ ሁለተኛ site አለን፣ ከጎኑ የምታዩ ማለት ነው። ሌሎችም ሶስተኛና አራተኛ site ኦቻችን በግንባታ ላይ ይገኛሉ። እነሱ 70% ግንባታቸው ሳይጠናቀቅ ወደ ገበያ አንወጣም። ያ እንግዲህ ጀምቦሮን አንዱ ለየት የሚያደርገው ነገር እሱ ነው። ግንባታቸው ወደ 70% ገደማ ሲጠናቀቅ ካርታ በእጃችን ስንይዝ ነው ወደ ሽያጭ የምንቀርበው ማለት ነው። እንግዲህ ቅድም እንደነገርኩሽ በ2012 ነው ስራ የጀመርነው የተመሰረተውም ድርጅቱ። በዚህ በ2 ዓመት ከግማሽ ጊዜ ውስጥ ብዙ challenge ኦችን አልፎ እነኚህን የምታያቸው አራት site ኦች አቁመን ወደ ስራ ገብተናል።
ከዚህ በኋላስ ጃምቦሮ ምን እቅድ አለው? ከነዚህ ከተጀመሩት ውጭ ደግሞ ምን አይነት እቅዶች አሉት?
እንግዲህ ጃምቦሮ በዚህ 5 ዓመት ጊዜ ውስጥ በርካታ ቤቶችን ገንብቶ ለ market ኡ ለማቅረብ እቅድ አለው። እንግዲህ እንደምታየው ፈጣን ስለሆነ ግንባታችን ብዙ ቦታ ከዚህ በኋላ ለመገንባትና ለመታየት እቅድ አለን።
አመሰግናለሁ ሜሪ። እንግዲህ ዛሬ በአዲስ ቢዝነስ ፕሮግራማችን ልዩ የምርቃት ፕሮግራማችሁ ላይ በመገኘት ነው ከእናንተ ጋር ቆይታ ያደረግን። ያው ምርቃቱን መነሻ አድርገን ግን እንደው ጃምቦሮ ማን ነው፣ ምን ያህል ክፍሎች አሉት፣ በምን ያህል ካሬ ላይ ያረፈ ነው የሚለውን ደግሞ በደንብ ለተመልካቾቻችን ለማቅረብ አስበን ነው እናንተ ጋር የተገኘ ነው። በጣም ደስ ብሎናል። ጥሩ ጊዜ ነበረን።
አመሰግናለሁ።
መልካም ተመልካቾቻችን፣ በዛሬ አዲስ ቢዝነስ ፕሮግራማችን ወደ ቡልቡላ አምርተን የጃምቦሮ ሪል ስቴትን አጠቃላይ ይዞታ፣ በማን ተመሰረተ፣ ምን ያህል ክፍሎች አሉት፣ ምን አዲስ ነገርስ ይዞ መጥቷል የሚለውን ወደ እናንተ አደረስን። ሰብለ ወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። መልካም ጊዜ። በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን የኢትዮጵያ ንግድ ባንክ ባለፉት 6 ወራት ውስጥ ከ58 ቢሊዮን ብር በላይ ገቢ ስለማግኘቱ፣ የኢትዮጵያ አየር መንገድ በግማሽ ዓመት 4.1 ሚሊዮን ደንበኞቹን ስለማጓጓዙ እንዲሁም ሌሎች በአጫጭር የተመለከትናቸውን የቢዝነስ መረጃዎችን፣ ከዚህ ባለፈ በአዲስ ቢዝነስ ፕሮግራማችን ደግሞ ወደ ጀምቦሮ ሪል ስቴት አምርተን ጀምቦሮ ማን ነው፣ በማን ተገነባ፣ ምን አዳዲስ ነገሮችንስ ይዞ መጥቷል የሚለውን በአዲስ ቢዝነስ አስቃኘናችሁ። ሰብለ ወንጌል ይልቃል ደግሞ አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።